ያው ቃልቻ ነኝ ብሎ አሰለማት። ያ ሰው ቃልቻው ማለት ነው። አሰለማት። አስልሞ እሱ ወኪል ሆኖ እሱ ኒካ አሰረለት። አሁን እሱ ፈትዋ ምናምን ሲሰማ ያው ሸሪዓ ፍርድ ቤት ነው እንጂ እሱ አስልሞ እሱ ማሰር ተወክሎ እሱ ማሰር አይችልም ምናምን የሚል ስለሰማሁኝ እንደው ጠይቅልኝ ምናምን ስላለኝ ነው። እናንተስ ምን ትላላችሁ? እና መልሱን በዚሁ እጠብቃለሁ። ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሸሃዳ መስጠት ይችላል። የግድ ቃልቻ መሆንም አያስፈልገውም። ካወቀ ይሄንን ሸሃዳውን ካወቀና መልእክቱን በደንብ ማስረዳት ከቻለ ለምታመጣው ጥያቄ ላልገባት ጥያቄ ማናገር መመለስ የሚችልበት እንትኑ ካለው ማስረዳት ይችላል። ወሊላሂ አልሐምድ እስልምናን በደንብ ተቀብላለች ማለት ነው ኢንሻአላህ። ከዚያ መዳር ይችላል የሚለው ነገር በተቻለ መልኩ የእሷ የሰለሙ ዘመዶች ቢኖሯት ወደ እሷ ነው መሄድ ያለብን፣ ወደ ቤተሰቦቿ። ቤተሰቦቿ ጋር እንኳን የሰለመ ከጠፋ አካባቢው ሸሪዓ ፍርድ ቤት ካለ ወደ ሸሪዓ ፍርድ ቤት መሄድ ነው ያለባት። ይሄ ሁሉ ከጠፋ ነው እንግዲህ ያሰለማት ሰውዬ ሊድራት ይችላል የምንለው። ግን ኒካህ አሰረላት የሚለው ነገር ለራሱ ይሆናል። ለራሱ ኒካህ አሰራት ለማለት ነው። ለራሱ ኒካህ ማሰር ይችላል። وكيل من جانب وأصيل من جانب ሆኖ ማለት ነው። ግን በጣም ጥንቃቄ ያስፈልጋል። አንዳንድ ጊዜ እነዚህ ያሉ ደካማ ጎኖችን በመጠቀም የሚደረጉ እንትኖች ስህተት ሊፈጸምባቸው ይችላል። ሌላ ሰው እንዲድራት ማድረግ ነው ያለበት። ለራሱ ከፈለገ ሸሪዓ ፍርድ ቤት ሄዶ እቺ ልጅ እኔ ነኝ ያሰለምኳት ግን ኒካህ ላስር እፈልጋለሁ ብሎ ለእነሱ አቅርቦ ነው ኒካህ መታሰር ያለበት። ከዚህ በተለየ እንትኑን ማድረግ በጣም አደገኛ ነው የሚሆነው። ጀዛኩሙላህ ኸይር ባረከላሁ ፊክ። ጥንቃቄ አድርጉ አደራችሁን።